ክብሩ በጣም ስለሚያስጨንቀው ግን ክብሬን ዝቅ አድርጌ ከአቅሜ በላይ ስለሆነብኝ ነው ለመውጣት የቻልኩት አሁን ማለት ነው። እና ታሪኬ ስለ ባለቤት ነው። እናቴ ሀቢባ የምታዳምጪ ከሆነ ተረጋጋ ወይም እንደዚህ አርግ እንደዚህ አርግ መፍትሄ እንድትሰጡኝ ወይም እንድትሰጭኝ ሳይሆን በቃ ከአቅሜ በላይ እስከሆነ ድረስ እንድታስታርቂኝ ነው። ገንዘብ ምናምን ልመና አይደለም የመጣሁት፣ እንድታቂልኝ የምፈልገው ማለት ነው። እንድታስታርቂ ነው። በቃ ምንም ምርጫ መስከረም ላይ ድረስ ታሪኩ ልጀምር እንግዲህ ያው ጊዜ ካለኝ ማለት ነው። ጊዜ ከሰጠሽ ታሪኬ ባለቤቴ ጀሚላ ትባላለች።
ጊዜውን ሰጥቼ ካለው ምንም ችግር የለውም። ስሜት ግን የተሰማክን መናገር የምትፈልገው እንድትናገር እኛ እናዳምጥሃለን። አይዞክ፣ ከጎንክ እንቆማለን።
መርሃባ። እሺ። እና ባለቤቴ ጀሚላ ትባላለች። 5 ዓመት ኖረናል። ያው ልጅ አለችን ረምላ የምትባል የ4 ዓመት ልጅ። ስለ ባለቤቴ መልካምነት በመጀመሪያ ልግለጽ እና ምንድን ነው ባለቤቴ በጣም ጥሩ ሰው ነች። እሷ ሁለተኛ ነች። በነገራችን ላይ ግን በቃ መልካም ሰው ናት። ረሱል ያው ሚስት ብለው የመረጧት ሴት ናት። ገብቶሻል። እኔም አይደለም መሰክርላት፣ ያው ሁሉም ሰው የሚመሰክርላት ልጅ ነበረች። አሁን ብዙ ነገር አደረገች ብዬ ስሟን አበላሸውም አልችልም። በጣም ጥግ ድረስ መልካም ልጅ ናት። በቃ ለእኔ ያልሆነችው ነገር የለም። ምንም ነገር ህይወቷን፣ ውበቷን፣ ገንዘቧን፣ ማንነቷን አሳልፋ የኖረችልኝ 5 ዓመት ስንኖር ማለት ነው። ምናልባትም በቃ ትዳር ይሄ ነው ብዬ ወይም ትዳርን በቃ ጥሩ ነገር እንደሆነ የተመኘሁባት ልጅ ነች። እና በመቀጠል ታሪኬ ምንድን ነው? ስለ ባለቤቴ ታሪክ ስነሳ የዛሬ ዓመት ሐምሌ 17 አካባቢ ወደ ሳዑዲ ወደ አረብ ሀገር ሄጄ ነበር እና አረብ ሀገር እመላለሳለሁ። በነገራችን ላይ እዛ ነው የተጋባ ነው እሷ ጋር። ሐምሌ 17 እዛ ሄጄ ወር ከ20 ቀን ሰርቼ ተያዝኩኝ። ሹርጣ ያዘኝ። ወር ከ20 ቀን በሰራሁበት time ሙጋወላ ማለት ቴምር ነበር የምሰራው ኮንትራት ነገር ዘቡን አረቦችም አሉኝ። 155,000 ብር በ account አስገብቼ እኔ ተያዝኩኝ እስር ቤት። የሚገርምሽ ታሪኩ የሚጀምረው ከዚህ ላይ ነው። እንግዲህ ፈይሰልያ መዲና እስር ቤት 3 ወር ተቀመጥኩ።
155,000 ሪያል ነው የሳውዲ ሪያል?
No, የኢትዮጵያ ብር።
Okay። እሷ አንተ በሳውዲ ቴምር በምትሰራ ሰዓት እሷ የምትኖረው ሳውዲ ነው ወይስ ኢትዮጵያ?
No፣ ኢትዮጵያ ነች። በእሷ account አስገብቼ ነው የተያዝኩት። ሚስቴ ናት።
አንተ ሳውዲ ሆነህ እሷ ኢትዮጵያ ነው ትዳራችሁ ማለት ትዳር እኔ ሳውዲ የምትኖሩ ነበር የመሰለኝ ሁለታችሁ።
ይኸውልሽ ላብራራልሽ። 2000 የተጋባ ነው በጁንታ ሊገባ በኮሮና ነው የተጋባ ነው በአጭሩ መዲና ላይ። በዛ አጋጣሚ
አዎ እኮ እንደሱ ከተጋባችሁ
ሁላችንም ተይዘን
ጀምር።
Okay፣ ሁላችንም ተይዘን ሀገር ገባንና ሀገር 3 ዓመት ኖረን ከዛ እኔ ተመልሼ መጣ ወደ ሳውዲ ሄድኩኝ። ይሄ ነው ታሪኩ። እና 155,000 ብር አስገብቼላት ተያዝኩና ከዛ ፈይሰልያ 3 ወር ስታስር መዲና 2 ወር ደወልኩላት። አንድ ወር ስልክ የሌለበት ቤት የእጅ ስልክ አንይዝም፣ የቤት ስልክ ነው የግድግዳ ስልክ ማለት ነው። አንድ ወር ስልክ የሌለበት class ገባንና ከዛ ተቋረጠ። መጨረሻ ጅዳ ወሰዱንና ጅዳ ደግሞ እንደዚሁ ደግሞ አንድ ወር ደግሞ ስልክ የሌለበት ቤት አስገቡና 2 ወር አልደወልኩላትም። አስታውሳለሁ የዛሬ ዓመት ሮመዳን ማክሰኞ ማታ ደወልኩላት። እሮብ ሊፈታ ይመስለኛል እንደዛ አካባቢ ካረሳሁት እንደዛ ነው። እና እንኳን አደረሰሽ ኢድ ሙባረክ ልላት ስደውልላት በቃ ሌላ act ነው ያሳየችኝ። እንዴት 2 ወር ሙሉ ምናምን አለችኝ። አልሙሂም እኔን እያወራችኝ እያለ እንግዲህ የሚገርምሽ ነገር ልክ ያው 3 ወር ታሰርኩና በ6 ወር አዲስ አበባ ቀይ መስቀል ስደውልላት ግን በሸሪዓ ፍርድ ቤት ፍች ጠይቃለች። እኔን እያወራችኝ የእስር ቤት እኔን እያወራችኝ ፍችን መጠየቋንም አልሰማም፣ ሌላ ቤተሰብም አልደውልም። በጭንቅላቴ ስልክ የማውቀው የእሷን ስልክ ነው። ቤተሰቦችን፣ እናቴን፣ ወንድሞችን እና እህቶችን የምጠይቀው በእሷ ነው። እኔን ታወራኛለች፣ እሷ ህግ ፍች ጠይቃለች። ሸሪዓ ፍርድ ቤት ማለት ነው። ወልዲያ ሰሜን ወሎ ዞን ወረዳ ፍርድ ቤት ላይ። ከዛ አዲስ አበባ ቀይ መስቀሉኝ ስደውልላት በቃ ማለት የሚስቴን ስልክ ነው፣ በጣም ታማኝ ነች። በነገራችን እኔ ራሴን ከማምነው በላይ ነው ማምናት እና ስደውልላት በቃ እኔና ያንተ ነገር አልቋል፣ በቃ ማለት አብቅቶለታል። ምንድን ነው ሼ ረምላ እናት ሙረምላ ምንድን ነው ምናምን ስላት no በቃ አልቆለታል፣ ሸሪዓ ፍርድ ቤት ፍች ጠይቄያለሁ አልቋል አለች። ተማም እንደዛ አለችኝ። መጨረሻ ስልኬ ሸሪሃዬን የድሮ ሸሪሃ አስር ቤት ነበረኝና ሳወጣው እንግዲህ ታውቂያለሽ፣ ጥላትም ወዳጅም አለ። በጣም ሰው ደወለብኝ፣ በጣም ከምነግርሽም በላይ በጣም ደወለብኝ። መጨረሻ ምንድን ነው በቃ ሌላ ያችን ማምናት፣ ያችን መወዳት፣ ያቺ ማለት ከእናት በላይ ምንም ነገር የለም። በነገራችን ላይ ግን የሚገርምሽ የዛሬ ዓመት ከምናምን ነው አባቴ የሞተውና ከእናቴ በላይ እወዳታለሁ ወይም ታማኝ ነች ልልሽ አልችልም። ግን እንደ እናቴ አድርጌ የማያት ልጅ ነች በነገራችን ላይ እሷ ማለት ነው። ከዛ ሲነግሩኝ መጨረሻ ምንድን ነው ምናምን ብዬ ስጠይቅ በቃ ሌላው ዘመድም ባዳም እህትም ወንድምም እንደዚህ እንደዚህ ታሪኩ በቃ ሌላ ልታገባ ምናምን ከቤቷ መኪና እየቆመ ምናምን በቃ ብዙ ነገር ተባልኩኝ። አልሙሂም ሶስት ምርጫ መያዝ ነበረብኝ የዛኔ ማለት ነው። ይሄ ታሪክ የሚፈጸመው እንግዲህ የዛሬ ዓመት ነው። ሶስት ምርጫ ነው የመረጥኩት። እኔ ምንድን ነው፣ አንድ እሷን ተጸይፌ መፍታት፣ ሁለተኛ የተጠረጠረውን ሰውዬ መግደል፣ ሶስተኛ እሷን ማስለመን ነበረ። እሷን መጠየቅ ወይም እሷን ይሁን ብዬ ሁሉንም አምኜ ተቀብዬ እሷ ጋር መኖር ነበር። እና ልጄ እንድታለቅስብኝ ስላልፈለግኩኝ በሰዓቱ እንደዛ ነበረ። እየቆየ ነገሩን ትስል ያው በቃ እሷን ማስለመን ጥግ ድረስ ማስለመን ወሰንኩና መጨረሻ ላይ ግን አልጋ ይዤ ፍች ተጠየቅኩኝ። የሚገርምሽ ነገር ማለት ነው መንገድ ላይ በአፋር ክልል ነበር የሚካሄደው የዛኔ፣ በዚህኛው ጥሩ አልነበረም እና ጦርነቱ። በአፋር ክልል መንገድ ላይ ባስ ውስጥ ሆኜ አባቱ ፍች ይጠይቀኛል። ኧረ በአላህ እየመጣሁ ነው፣ በቃ ወደ እሱ እየመጣሁ ነው፣ እስኪ ልምጣ ምናምን ብዬ ያልኩኝ። ያቺ ጥያት የሄድኩት ልጅ አትመስልም። 8 ሰዓት አካባቢ ሀራ እንትን አልኩኝ፣ ወረድኩና ከመኪና ልጄን አንስቼ ወጣሁ። ምንም ነገር ከኔ ጋር መልስም የላትም፣ ምንም ነገር የላትም። በቃ ከቤቴ ልጄን ይዤ በወጣ በነገ ጠዋቱ ግን አበጋር ታውቂያለሽ አይደል? ሀቢባ ይቅርታ፣ የማስታራቂዎች አበጋር ታውቂያለሽ? በቃ አበጋር ላኩ። በነገ ጠዋቱ አበጋር ስልክ ግን የተባልኩት ነገር ምን መሰለሽ? ይገለኛል ነው ያለች። ይገለኛል፣ እናቲቱም ይገላታል። በቃ ደገምኩ ሶስት ጊዜ፣ ሶስተኛውን ሶስት ጊዜ አበጋር ላኩ፣ ይገለኛል። መጨረሻ ላይ ዳኛው የወረዳ ፍርድ ቤቱ ዳኛ የኛ የሀገራችን ሰው ነበርና ሲሰማ መዝገቡን ማዘግይቶት ነበረ። የከሰሰችው ምንድነው? 200,000 ብር በባህር ይዞ ሄዶ ከሄደ በኋላ እኔ ጠይቆኝ አያውቅም፣ የትም እንዳለ አላውቅም፣ ልጄን ማሳደግ ስላለብኝ ፍቺ ጠይቃለሁ አዝጋለሁ ብላ ነበረ የከሰሰችኝ። መጨረሻ ላይ ከስ ወርኩኝ ያለው ነገር ቀረብን። ሐምሌ 1 ነበር፣ የዛሬ ዓመት ሐምሌ 1 ነበር ቀጠሮ። ምንድነው ችግር ስሏት፣ በቃ ብር ልኮልሻል? አዎ ልኮልኛል። ጠይብ እሺ፣ 200,000 ብር እንደዚህ ያልሽው ክሱስ ምንድን ነው? አይ በቃ ሆነ ሆነ አረኩት አረኩት እና ምንድነው ችግርሽ? No, no፣ በቃ ይገለኛል። የአንቺን ችግር እንደሰማነው ከሆነ እሱን አምኖ ተቀበለ። ምንድነው ችግርሽ? ይገለኛል አለች። አባቷ ነው ለዚህ ሁሉ ታሪክ። በመጨረሻ ላይ 27 አበጋር ነው የላኩት። በአላህ ይሆንብኝ። የሀገር ሽማግሌ የወልዳይ ከተማ ሀራ ሀሮ፣ እሷ ሀሮ ነው የምትኖሩ፣ ሀሮ የምትባል ትንሽ የከተማ አለች እና መጨረሻ ላይ በቃ ወረዳ ፍርድ ቤት ተከራከርን። አገር አበጋር ላኩኝ። በመጨረሻ ሙሐመድ ረጀብ የሚባል ትልቅ ሸህ ነው፣ የዳና ዳና የሚባል የዳና ሸህ ነው። እሱን ሸሪዓ ፍርድ ቤቱ የወረዳው እሱን እስኪ በሱ ግባ አለኝና እሱን ላኩኝ። አባትዮ ባሰ። አባትዮ በቃ ይገላታል። እኔ እንግዲህ በህይወት እያለሁ የኔ ሚስት አንተ ከኒካ ላይ አድራትም የሚለውን ነገር ነበር target ያደረኩት። ከዛ የወረዳው ፍርድ ቤት 9 ወር ተከራክረን ዘጋው መዝገቡን። አንቺ አላህን ፍሪ፣ በቃ ቢገልሽ ልጁን እያመጣ አንቺ ጋር ሀራ እየተገናኛችሁ ልጁን አንቺ እናትሽ ጋር እየኖርሽ ሴት ጋር የዛኔ በገደለሽ በነበረ ለምን እንደዚህ ትላላችሁ የሚለውን ነገር መዝገቡን ዘጋው። ይግባኝ ያለች እሷ ከፍተኛ ፍርድ ቤት ዞን ላይ ይግባኝ ያለች በአራት ገጥ ተፈርዶልኛል። በነገራችን አራት ገጥ ማለት በሰሜን፣ በደቡብና በምዕራብ በምስራቅ የሚለው ሀቅ ፈራጆች በቃ ይሄ ልጅ እኛም ልጅ አለን፣ ወንድ ልጅ እንደ ሴት እያለቀሰ የነካውንም ነገር አናውቅም፣ ግፍ ነው። በቃ ተክሶ ቢገባ ኑሮ አንቺ ሴት ቢክስ ኑሮ ከሰሽ ትገቢ ነበረ የሚለውን ነገር ፍርድ ሰጥቶኛል። ይህ ሁሉ ሽማግሌ የመስጊድ ሙአዚን ሁሉም የላኩበት ከ1.3 ሚሊዮን በላይ ነው የፈጀሁት በአንድ አመት ውስጥ ለሽምግልና ማለት ነው። ሀቢባዬ የምትረጂ ነገር መሰለሽ፣ እኔ ዛሬ ተነስቼ እንግዲህ ሲኖትራክ አልገዛላትም። ድህነትን እያወቀች ነው ያገባችኝ። ዛሬ ተነስቼ እኔ ባለመኪና ከቤቷ ላቆምላት አልችልም። እንኳን መኪና እኔ ባጃጅም የለኝም። ስለዚህ ይህን ታሪክ ነው። ገንዘቧ ገንዘብ እንግዲህ ካለ ጥሩነቷ በነገራችን ላይ ምንድነው እሷ ካለ መልካምነቷ ትንሽ የገንዘብ ፍቅር አለባት። ሁለተኛ ነገር እንደገና የሰው ያኔ ትሰማለች። ሶስተኛ ነገር አሁን ያመጣችው ባህሪ በቃ አላደለ ዝና፣ አንዳንድ ሴቶች የሆነ ወንድ ልጅ መሐመድ እንደዚህ ከሆነ በሚባል የሆነ ዝና ነገር አድርጋ ይዘዋለች። በጣም በቃ አሁን ላይ የያዘች ይህን ነው። እና ወረዳ ይግባኝ ማለት ከፍተኛ ፍርድ ቤት ይግባኝ ስትል በቃ ዳኛው ምንድን ነው ያላት? በቃ መስተፋቅር አድርገሽበታል እና አንሽለት። የእውነት እንደዚህ ማለት አመት ወንድ ልጅ እንግዲህ አመት ያለቅሳል ከጉልበት የተደፋ፣ አንሽለት አላት። እኔ ራሴን የሆንኩ አይደለም በነገራችን ላይ፣ አመት የሚያለቅስበትን ነገር አንሽለት የሚለውን ነገር ነው። እኔም እንደዚሁ ለሴትም እንደዚህ ሁኜም አላውቅም፣ ግን ደግሞ ቢኮንም ችግር የለውም ሚስቴ ናትና የሚለውን ነገር ነው። ግን ዋናው ምንድነው አቅሌ ጋርም አይደለሁምም፣ እሷንም በሌላ ልቀይርም አልችልምም። አሁን ከዛ ከፍተኛ ፍርድ ይግባኝ ስትል ምንድን አለ? ሁለት ጊዜ ቀጠረና ከሁለት ጊዜ በኋላ እንደገና ምን አለ መሰለሽ ሀቢባዬ፣ በቃ ተጠረጠረ የተባለውን ሰው ስሙን መዘገበና እሷንም መዘገበ። ስለዚህ እኔ ማለት እሱ ፈታ ማለት እኔ ፈታሁት ማለት አይደለም። በእርግጥ ሸሪዓ አንድ ሰው፣ አንድ ሙስሊም ወይም አንድ በአላህ የሚያምን ሰው ልጅየው ከሌለ በህይወት አባቱ ይፍታ ነው እንጂ ሸሪዓ ፍች የሚባል ነገር ምንም ነገር የለምም፣ አትፈታምም፣ አልተፈታችምም። በዚያ አምናለሁ። እሱን ካገባች፣ ከአሁን የፈትቻ እሱን ካገባች እሱንም እሷንም ግደላቸው ብሎ ነው ያለኝ። የሚገርምሽ post አድርጌዋለሁ ይሄን ከዚህ በፊት። እንደ አይነት እንግዲህ ከፍተኛ ፍርድ ቤት ዞን ላይ ተቀምጦ ዳኛ ትልቅ እንግዲህ ከፍተኛ ፍርድ ቤት ማለት እንግዲህ አስቢው ሀቢባዬ፣ እንደ አይነት የሚፈርድ ዳኛ ነው ያለው እና እንደዚህ ብሎ ፈትቼሻለሁ አላት።
ማን ነው እሷንም እሱንም ግደላቸው ያለክ?
ዳኛው ጀማል ሙሐመድ ይባላል። ሰሜን ወሎ ወልዲያ ከፍተኛ ፍርድ ቤት የሚሰራ ዳኛው ጀማል ሙሐመድ፣ ያዥልኝ ሀቢባዬ። አንድ ይህን ነው። ወረዳ ላይ የሚሰራው እንደገና ሙስጠፋ ሰኢድ ይባላል። የመርሳ ልጅ ነው። እሱን እንድታመሰገኝ ይፈልጋለሁ። ወጣት ነው። ለሀቅ የሚፈርድ ወጣት የሚበረታታ ኡስታዝ ወይም ቃዲ ሸህ ነው። እሱን ያዥልኝ። ይሄኛው ግን ሽማግሌ ነው። የሸሪዓ ፍርድ ቤቶችም ዳኞችም ማለት እየተገደሉም ነው። ገብቶሻል። የሰው ሚስት ከመሬት ተነስቶ መፍታት ብዙ መስዋዕት ብዙ ዋጋ የተከፈለላት ሴት ፈትቻለሁ ሲል ይህ ሰው ብዙ ጥፋት እያጠፋ ነው። አንደኛ ምንድን ነው፣ ይቺ ልጅ እስከ ምልቃሜ ወይም እስከ ሞተች ድረስ ዚና እየሰራ ነው የምኖረው። ኒካው አልወረደም፣ ሌላ ታገባለች። አንድ ይሄን ያዥልኝ። ሁለተኛ ነገር እንደገና ይሄ ሰው አሁን ይቺ ልጅ አገባው ብትል እኔ ልገል ነው። ይሄ ሰው ብዙ ጥፋት እያጠፋ ነው ያለው ዳኛው። አሁን እሱ ስለፈታ ስላልፈታ አይደለም የኔ ዋናው ነገር point ኡ ምንድን ነው? እኔ ከዛ በመጨረሻ ያለውን ነገር ፈታት። በቃ ራሴን አልሆንኩም። ስኳር በሽታ ሆኛለሁ በሷ። በነገራችን ላይ በመርፌ ነው እየተቀነስኩ ያለሁት። ያለውን ነገር ገንዘቤን፣ ሁሉንም ማንነቴን፣ ሁሉንም አጥቻለሁ። ሁሉንም በቃ ከእሷ ከዛ ልጄ ብቻ ናት ያለች። ልጄን በጣም ነው የምወዳት በነገራችን ያለ ልጄ መኖርም አልችል። ለአንድ ቀን ከተለየችኝ አእምሮ ይስት ነበርና በቃ ልጄን አመጣሁ። ቀለቧን አሟላው። መሬት አለኝ እኔ ማለት እንደዚህ የ father የተካፈልነው መሬት የእርሻ መሬት አለና ከዛ የሆነ ሰብል አዝመራ እንደ ጤፍ ምናምን ነገር አለ። በቃ የሆነ ቦታ ሁኜ የሆነ ነገር በቃ የሆነ ሰው ሁኜ ምናልባትም በቃ የተመኘሽውን ወይም ቤተሰቦች የተመኙትን ገንዘብ ይዤ የሆነ ቦታ ሁኜ አንድ ቀን ቢዘገይም አንድ ቀን ስፈልግሽ እንዳገኘሽ ስላት እና ኒካውን ላውርድልሽ አሁን ስላት no no በቃ ኒካውን ተው፣ ልጅ እኔም ያላንተ መኖር አልችልምም ወይም ልጅ ያላንተ መኖር ስለማትችል እንደዚህ ቀረበችኝ። በጣም በአመት ውስጥ በጣም ቀረበችኝ እና 3 ቀን አወራችኝ ስልኬ እስከሚዘጋ ድረስ። ወላሂ ሀቢባ በ3 ቀን ውስጥ እኔ ምግብ ጠግቤ የበላሁትና እንቅልፍ ተኝቼ ያደርኩት በአመት ውስጥ 3 ቀን ነው ሀቢባ። በቃ በአመት ውስጥ 3 ቀን ነው። የሚገርምሽ ነገር ማለት አልበላም አልጠጣም ያልኩሽ ሳይሆን በቃ normal ሰው ሁኜ ወደ ራሴ ተመልሼ እሷ ስላወራችኝ ብቻ ማለት ነው። እና ከዛ ያ ስልክ ተዘጋ። ደላላ ቤት ገባሁኝ። ገላባት የሚባል አለ ሱዳን ጠረፍ ላይ፣ እዛ ገባሁ። ደላላዎች በጣም ሀራሚ ናቸው። ለሱዳን አቀበሉኝ። መጨረሻ ላይ በቃ ታሪኩ በጣም ከዚህ ላይ ያሳዝን ነበርና እነሱ ናቸው እንደገና ከዛ በጣም ደበደቡ። 18 ቀን ያሰሩኝ። ኩላሊትና ማደንዘዣ ወቅቶ ምናምን ጨርሰው በቃ ኩላሊት ሊያወጡኝ መጨረሻ አንድ የረዳኝ ትግሬ ነበርና ሀጎስ ይባላል። እሱ ነው በስልክ transfer የተደረገ ምናምን እንደዚህ በ message የገባ ምናምን ሲያይ በመጨረሻ ልጄን ድምፁ አንድ ጊዜ ልስማት፣ ልጄ ስታወራ record ያደርጋል ነበርና ልስማት ብዬ ጀዋልን ተቀበልኩት። خلاص البنت حقك ما شاء الله አንተ تروح جنة ምናምን በቃ ሱዳኖች በጣም መጥፎ ናቸው። የሚገርምሽ የሰው ልጅ በዛ ልክ መጨከን በጣም ከባድ ነው እና በቃ አንተ مبسوط ደስተኛ ሁን፣ በቃ ኩላሊት እናወጣለን፣ ከዛ ትሄዳለህ ጀና ምናምን በቃ እንደዚህ። መጨረሻ ላይ እሱ ተቀበለ ስልኬን። ከዛ ሲያየው ልጅ ናት ምናምን ስለ አዎ ልጅ ምናምን ስለው በቃ ከዛ transfer ያደረጉትን በ message የተላላከበትን ያየዋል።
መጨረሻ ትግሬው ነው የምልሽ። ያንን ላውጣህ ከዚህ ትከፍላለህ ሐዋላ ሲለኝ ሩናትና እንግዲህ ስጋ ተቆርጦ እንደዚህ ዓይንሽ እያየ እንግዲህ መሞት ከባድ ነው እና እሺ አልኩኝ። መጨረሻ 1.2 ሚሊዮን ትከፍላለህ አለኝ። እሺ እከፍላለሁ። ከእንትን 180,000 ብር ነበረ ከዚሁ ከሞባይል ከጀዋሌ ማለት ነው። ያንን ይዞ እንደገና ማታ ወደ ኢትዮጵያ ሸበካ ወዳለበት አመጡኝ። እኔ ገብቼ ነበር ወደዛ ውስጥ ኢትዮጵያ ቱርክ ወደሚሰራበት ወደ መተማ አካባቢ አመጡኝ። እዛ የሆነ ቤት አስገቡኝ። መጨረሻ ላይ ይደበድቡኛል። ተደወለ ስልክ ለቤተሰብ group ምናምን ተከፈተ። አልተቻለም። ቤተሰብ ካደኝ። ለምንድን ነው የካደኝ? የጠላኝ ለምን መሰለሽ? በእሷ ምክንያት እንደዚህ፣ በሴት ምክንያት እንደዚህ ሆኖ እኔ በጤና አይደለም ሀቢባ ትረጂ የሚገባው። አዚኖች ጓደኞች ናቸው። በጣም እንደዚህ አቅመ ደካማ ያልተሸመገለ ፍጥረት የለም። 6 ወር 6 ወር ቀን በቀን ሽማግሌ የምልከው 6 ወር 6 ወሩን በሳምንት ሁለት ጊዜ ምናምን በቃ አመትን አሸመገልኳት። ይህን ነገር ዋጋ የከፈልኩበት እስከሆነ ድረስ ስለሽ አሁን እንደዚህ የሆነ ታሪክን አቀረብኩና ወጣ ወይም በቃ እንደዚህ እንደዚህ አድርግሽ እንዲያታየኝ ነው የምፈልገው። ሁለተኛ ነገር ስለምክራችሁ ተመክሬ አልኩሽ እኮ ሸህ እንግዲህ ከሸህ በላይ ምንም ነገር የለም፣ ከኡስታዞች በላይ አልተመለስኩም። ቁርአንም ተቀርቶብኝ ልመለስ አልቻልኩም። ምክንያቱም እንደዚህ የሆነ ሲህር የተደረገባቸው ቅራ ይለቃቸዋል። እኔ አልለቀቀኝም ሀቢባ፣ እኔ አልለቀቀኝም። ማንነቴ ነው ልሆን አልችልም። ረከስኩ። የእውነት ወላሂ ነው
ወንድሜ፣ ያንተ እኮ ሲሂር አይደለም።
ገብቶሻል?
ያንተ ጉዳይ የጀሚላን ተቀብዬ አናግራትና የመታረቅ እድል ካላችሁ ትታረቃላችሁ። የስነ ልቦና ሐኪምም አገናኝሃለሁ። የምር ስላመንኩ ቀልድ ስላልሆነ ህይወት ስለሆነ ነው እኮ ይሄን እናደርጋለሁ ያልኩ። ግን ያንተ ጉዳይ ሲሂር አይደለም፣ ይሄ መተት አይደለም፣ ምንም አይደለም። እልህ እልህ ታውቃለህ፣ እልህ ነው የያዘ ካንተ አልፈልግም ስላለች እልህ። እሺ ምንድን ነው? እሺ ቆይ፣ እሺ ፍቅር በግድ ይሆናል ወንድሜ? አንተ ማትፈልጋት ሴት መታ አፈቅርሃለሁ ብትልህ ማትፈልጋት ሴት እሺ
አልቀበልም፣ አልቀበልም። የማልፈልጋት ሴት አሁን ብትላል እሷ ግን አይወልሽ አይባይ መሰለሽ 5 ዓመት ስንኖር አልኩሽ እኮ ምክንያቱም ጥግ ከዚህ በላይ እኔ ምን ልሆንልህ ያለችኝ በቃ ማለት ጥግ ድረስ ዋጋ የከፈለችልኝ ልጅ ነሽ እኮ አልኩሽ። አሁን እሷ አታፈቅረኝም ዛሬ አሁን ፍቅሯ አለቀላት ብዬ አይደለም ራስንም ላሳመነው እሷም ይሄን አትልም። No, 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 no ሀቢባዬ፣ እልህ የሚባለው ነገር መሰለሽ እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለት ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝን አገር ሰላም ብዬ ጥያት ከቤቷ የሄድኩትን ወደ ሳኡዲ አገር ሰላም የተይዤ ስመጣ የመጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል ሌላውን ቢሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ
ሌላ ደግሞ ልንገርህ ወንድሜ መሐመድ፣ ይኸውልህ ከዓይኔ ራቀ ከልብ ይርቃል። ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ ሊሆን አይችልም። አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
ትመጣለች ብለሽ ነው?
ምን አርገሃት እንደሆነ ይወጣላት። ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምን ቢያውቀው እኛም ደግሞ ከመሐመድ እንደሰማነው ከጀሚላም መስማት አለብን። ከእሷም
ደስ ይለኛል። ከመጣች ደስ ይለኛል።
Share አርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። Block አድርጋኛለች።
እሺ ለእኛ ንገረን። እኛን block አላረገችንም። እኛ share በልጃችሁ ስም ነው። አዎ ጻፈው comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ የእሷንም ያንተንም ስልክ ትልክልኛለሁ። ግን ማወቅ ያለባችሁ ነገር በግድ የሚሆን ነገር የለም። አሁን እሷ
Profile ላይ ኒቃቢስት የተለበሰች እህቷ ነው profile ላይ ማለት ነው።
እሺ፣ share አድርጎላት ወዶቼ። እሺ ቁጥርህን ለመስዬ ላክላት። ስልክ ቁጥር ያንተንም የጀሚላ ነው።
እና ሀቢባዬ በቃ please።
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች፣ እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል። አይቻልም። አንዴ ከተጋባን እኔ ያልበቃ አንተ ስላልበቃክ እሷ ከበቃት መተው አይቻልም። አትችልም። መብት የላትም።
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩ ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ እኔ እኮ ራሴ አይደለም።
እልህ ነው።
ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ። እልህ ቢሆን እሷን የሆነ ነገር እንትን አለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ፣ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። እሷ በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለም?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ወይ ወይ ወይ። እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው። አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ ሀገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮ እና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር፣ ሞተሃልና። በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበረ። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ። የሚያፈቅሩትን ሰው ደግሞ እሷ በፈለገችው መንገድ እስከ ጥግ ሂድላት፣ ታግባ፣ ትውለድ፣ መስዋዕት ክፈልላት። የኔ አንበሳ በምንም ተአምር ወንጀል ውስጥ አትግባብኝ የኔ ልጅ፣ ወንጀል ውስጥ አትግባ። ሲያልፍ ያልፋል።
ላቋርጥ።
እሺ።
ይኸውልህ ተረዳኝማ። ምናልባት እንደዚህ የሆነ አማርኛ እንግዲህ መቼም አንድ ሰው ሲያወራ ምናምን ነገር እኔ አሁን ይሄን እያወራሁ ያለው ምንድን ነው ለማስረዳት የሞከርኩት ነገር ነው እንጂ አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰለህ ዋናው እኔ target ያደረኩት ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድን ነው ህይወቴን ቀማኝ፣ በቃ ህይወቴን ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝ እኔ ልጅ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን አሁን ላይ ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም። አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው፣ በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ትልቅ ነበርኩ። አሁን ትንሹ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡት እና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድን ነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው።
እልህ አይደለም። የልጅን እናት እልህ የሚባል ነገር የለም።
አንድ ላቋርጥህ፣
ከትዳር ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም። በክርስትና 80 እንኳ ምንም ነገር የለም።
አዳምጠኝ አንበሳ፣ አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። የአቅማችንን እንታገላለን። አንተ ብቻ ይህን ሰይጣን አያሳብቶ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋውን አንበሳ፣ አደራህን የኔ ልጅ፣ ይህን ብቻ ነው የምመክረህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞ። አንተን የነካ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ ጥሩ ኑሮ ላይ ነው ያለ ነው። አሁን አግብታ፣ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
ቆይ ልመርቀው ነው፣ እኔ ልመርቀው ነው።
እሺ።
አመሰግናለሁ ገጣሚ ለማ።
አሚን አሚን። ክበሩ።
አሚን። አባት ክበርልኝ። እሺ ዓለም ሰላም ይሁን። ቁጥሩን ላክ ለመስዬ ያንተንና የጀሚላን ቁጥር። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። መሐመድን ፈጣሪ ቀልብ ይስጠው፣ ጀሚላን ከልቡ ያውጣለት። የእሱ ከሆነች ደግሞ ወደ እሱ ትምጣ። አሚን በሉ guys። ጀሚላ የመሐመድ ናት ካለ ፈጣሪ ወደ እሱ ትምጣ፣ አይደለችም ካለ ደግሞ እሱ ከልቡ ያውጣለት፣ ይርሳት። ከተኝቶ ሲነሳ ማናት ጀሚላ ይበል፣ ማናት ጀሚላ ይበል፣ እርስት ያርጋል። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ረጅም እድሜ፣ ጤና፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ እየተባረከ ትዳር አሜን።
አይሰማም? ይኸውልሽ አሁን ሀቢባ እየሰማሁሽ አይደለም። አንቺ mute ነው መሰለኝ እንጂ ብቻ አልጋ ይዤ ነው ያለሁት አሁን። ገብቶሻል?
ይቅርታ mute ነኝ። አዎ ፊትህ በኮፍያ ለምን ሸፈንከው ነው ያልኩ።
በኬት አይ
እሺ ችግር የለውም። አሁን እኔ ጀሚላን አናግሬያት ጀሚላ እኔ አልፈልግም እናትና አባቴ አስገድደውኝ አይደለም ራሴ እኔ ነኝ እሱን የማልፈልገው ካለችስ የዛኔ ይቆርጥልሃል።
ትልሻለች። ምን ሆኖ ትልሻለች? ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ ምንም ይሁን ምን ወጣ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ። እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ የሆነ time ላይ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ፣ ሞከርኩ አልተሳካም። እዛ መድረስ አሁን አልቻልኩም እኔ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ላሄድ እችላለሁ። ገብቶሻል።
ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ እሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብህ?
እሷ አምና እንግዲህ እንደዚህ እያለች አዲስ ደው እንደተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ የምትችል ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም አልጠየቅኩም። አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መስልሽ አይባ መስልሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሳጣትም። በእርግጥ ብዙ ነገር የለመድንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዲያኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዲያኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዲያኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት ማን ነው የሚያስተጋባው? Mute አድርግ። አንተን ደግሞ መርዳት የምችለው የስነ ልቦና ሐኪም በማገናኘት ነው። የስነ ልቦና ሐኪም ያስፈልግሃል። የምክር አገልግሎት ትወስዳለህ፣ ያስፈልግሃል። እሺ ታዲያ ይሄ በአንተ ፍቃድ ሲሆን ነው። ያለ ፍቃድም ከሆነ ለውጥ አያመጣም። በአንተ ፍቃድ ነው የሚሆነው። እና አሁን መጀመሪያ ጀሚላን አወራታለሁኝ ፍቃደኛ ከሆነች ማለት ነው። 12 መጨረሻው ነው የእሷ ቁጥር በተርታ ስለሆነ የተላከው 12 መጨረሻው ነው። 55 መጨረሻው፣ 12 መጨረሻው mute ነክ 12 መጨረሻው ነው። እንዲህ በጭንቅላት ካሳየኝ 12 መጨረሻው ነው የእሷ። 55 መጨረሻው፣ 55 መጨረሻው። Okay። አሁን አንተ mute ክን ማብራት ትችላለህ። ሀቡ ታምራለህ በይልኝ እኮ። እኔ እኮ እሺ ቢለኝ እኮ እዚህ ውስጥ ስንት ቆነጃጅቶች አሉ፣ እድረዋለሁ። ይሄን የመሰለ ሸበላ ሲያሳዝን። አንተ ቆንጆ ነህ፣ ብዙ ቆንጆ ቆንጆ ልጆች አሉ። እኔ ለምን አልድርህም? ለምን ጀሚላን አተዋትም?
አይ ሀቢባዬ አልተረዳሽኝም ማለት ነው። እኔ የሴት ችግር የለብኝም አልኩሽ እኮ።
አዎ የሴት ችግር የለበትም ውዶቼ። እዚህ ካታር ነው የምኖርበት ሀገር እሱ ብላ ፍላሽ የጠጣች ሳምንት ሆስፒታል የተኛች ልጅ አለች። አንድ በሉ ያዙልኝ። ሁለተኛ ሳውዲ ላይ በተያዘ ጊዜ ኩላሊቱን ሊያወጡት በነበረ ጊዜ ከፍላ ያስለቀቀችው በጣም የምትወደው ልጅ ሳውዲ ያለች፣ ኩላሊት ግን ቢወስዱ ኖሮ የኔን ኩላሊት ሰጥክ ነበር ያለችው። ስለዚህ ሴት ብርቁም ድንቁም አይደለም። እናመሰግናለን።
ለምን እሷም በምን ምክንያት?
እሱ 2 ወር ብቻ ዘጋ ተይዞ በህገ ወጥ ነበረ።
ዛሬ ያየሁት ጉድ ጉድ ነው።
ምንድን ነው? የስራ ቦታ ነው።
Voice አደረግኩላትኝ እጠብቃለሁኝ አሁን።
እዚህ ሲወጣ አንዷ በቁርባን ነው ያገባች። ከዛ ባልየት እንደሄደ አላውቅም፣ ወንድ አስገባ።
ሌላ እድል አትሞክርም? አንድ ሎተሪ ፍቃድ፣ ያ እድላችን ካልሆነ ሁለተኛውንም ፍቃለና ሁለተኛ እድል። የመጀመሪያ ሚስትክ ርዝቅ አለቀ ነው፣ ነሲብ አለቀ እንዳልከው የእሷም ነሲብ አለቀ ብለክ ወደፊት ለምን አትራመድም? እልህ ምን ያደርጋል ወንድሜ? የምር እኔ አሁን በ5 ዓመት እበልጥሃለሁ። አንተ 30 ዓመት ና እኔ 35 ነኝ። በ5 ዓመት እበልጥሃለሁ። ታላቅህ ነኝ። ስማኝ፣
ወደፊት ተራመድ፣ ወደፊት ሞኝ አትሁን። አሁን እሷ እምቢ ያለችው ራሱ እንደዚህ ሙጭጭ ስላልክባት ይሆናል። እኛ የአበሻ ሴቶች ደግሞ የሚለምን ወንድ የሚለማመጠን አንወድም። ኮራ ጀነን ቀብረር የሚል ነው የምንወደው። አንተ ኮራ ቀብረር ጀነን ብትል እሷ ነበረች የምትለምንክ ዛሬ።
ሞተ መጀመሪያ ሞታ confidence የለኝም። አሁን በራሴ ልተማመን አልችልም። የሆነ አሁን ራሴንም አሁን ላሳምረውም አልችልም። ለመሰለሽ አሁን አይባ የሆነ ቦታ አሁን ምንም ነገር አሁን እንትን ብዬ ራሴን እንትን አልችልም። በቃ ወድቅ ያለው አንድ ጊዜ በቃ በጣም ለሌላ ሰውም አሁን አልሆንም። እኔ ምንም ነገር በቃ ከሌላ ሰው መመልከት ብችል ኑሮ መለከት ነበር እስካሁን። አሁን እኮ በቃ እኔ ያሉ ሰዎች እያዩኝ እኮ ነው። አይባ እንደምነካሽ። ስለዚህ ምንም ነገር የለም። በቃ ምንም ነገር ራሴ ልሆን አልችልም። ገብቶሻል? እኔ ማለት ጥሩ ነገር አይቼ አውቃለሁ፣ በጣም ጥሩ ነገር። ስለዚህ የሆነ ከሄደችማ ብዬ እኮ ራሴን እኮ ሳልመክር ራሴን ሳልገስጽ ቀርቼ አይደለም እስካሁን። አንድ አመት እኮ በጣም ከባድ ነው። አንድ አመት እንግዲህ እስኪ በተከታታይ አሁን ሽማግሌ ቀን በቀን በላክ እንደው ቀን በቀን ከጉልበት መውደቅ ከሴት ጉልበት መውደቅ እንዴት አያምም? ያማል። ዳኛው እኮ አንሽለት የሆነ ነገር በቃ አንሽለት